እግዚአብሔር ይመስገን። አያችሁ፣ ሌሎች ይለዩአቸው እኮ ነው የሚለው። የትንቢት ጉባኤ ብለን ለይ የሌለው ሌላ check የሚያደርግ በሌለበት ዝም ብሎ መቀባጠር አሁን አደረሰን ደረጃ ደርሶናል። ሌሎች ሲናገሩ ሌሎች ይለዩ ይላል። ሌሎች ይለዩ ማለት ምንድን ነው? ሌሎች ነዋ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ስለ አንቺ እኮ መለየት ትችያለሽ። የአባትሽን ድምፅ አታውቀውም፣ የአባትህን ድምፅ አታውቀውም፣ የጌታህን ድምፅ አታውቂም፣ ያለማመድሽ አታውቂም። አሜን እኮ ይባላል። ይሄ ጉባኤ ዝም ብሎ አሜን እልል አሁን እንደ ልክፍት ውስጥ ገብተን ብዙ ነገር ውስጥ ስለተበላሸ የምናገረው ነገር አልገባን ሊሆን ይችላል። ይህ ጉባኤ ግን ምን እንደሚባል ታውቃለህ? መናፍስት መለየት የሚባል ስጦታ አለ። መልእክት ሲመጣ አይቻልም። መልእክት ሲመጣ መልእክት የለሽም፣ ምንም ቤት አንቺ መልእክት የለም፣ አንተ መልእክት የለም፣ ተቀመጥ እኮ ይባላል እኮ። ተነስቶ ዝም ብሎ እኮ አይነገርም። አሁን እንደዛ ይባላል ወይ? የጣልናቸው ነገሮች አሉ። እሺ፣ ስለ ልሳን ነው አሁን እየተናገርኩ ያለሁት፣ ብዙ ነገር ማለት ስለማይቻል። አሁን በአሁን ሰዓት ልሳን በጣም ዝም ብሎ ሰዎች ዝም ብለው የሚናገሩት ሆኗል። ክብርም እስከማይኖረው ድረስ፣ ጠቀሜታ እስከማይኖረው። ምክንያቱም አንዳንድ ሰዎች ዋሾ ሆነው፣ ቀጣፊ ሆነው፣ አጭበርብረው፣ ተሳድበው ልክ መድረክ ሲይዙ እንደዚህ አይጸለይም። ቧንቧ ውሃ ካለ፣ ውሃ ቧንቧ ውስጥ ካለ ቧንቧ ይከፈታል አይደል? ካለ ባሊ ይጣዳል፣ ይሞላል፣ ይዘጋል። ግን አንዳንዴ ሁላ አይኖርም። ምን ይሆናል? ላይኖር ይችላል። ውይ የለችም፣ ዓርብ እኮ ዛሬ ውሃ ትመጣለች ተብሎ ነበር፣ የለም ውሃ በቃ የለማ፣ ከሌለ የለም። በልሳን ስንጸልይ ማወቅ የሚገባ ነገር በመንፈስ የሚጸለይ እንጂ በልምድ የሚለበለብ ነገር አይደለም። በልምድ የሚጫጫው ጫጋ ባባ ሆይ እያልን እዚህ አፍ ላይ ብቻ የተገጠመ ቆርቆሮ የሆነ ንግግር አይደለም። ራሳችንን አያንጽም፣ ጉባኤውንም አያንጽም፣ አንጠቀምበትም። ምንድነው ማድረግ ያለብን? በእግዚአብሔር ፊት በልሳን ከመጸለያችን በፊት ተንበርክከን በሚገባን ቋንቋ በአይምሮ እንጸልያለን። እግዚአብሔር ሆይ ብለን የት ውለን መጥተናል? ምን አድርገናል? አይምሯችን በአይምሮ እንጸልያለን። መጀመሪያ እንጸልያለን፣ እንዘምራለን፣ እንጸልያለን በጌታ በትህትና። እንዴ ደጅ ይጠናል እኮ፣ ደጅ ይጠና የለም እንዴ? ትልቅ ባለስልጣን ጋር ለመገናኘት ደህና ናችሁ እንዴት ናችሁ ተብሎ ይገባል እንዴ? ቀልበቢስ ብሎ ነው የሚያባርሩ። ምናልባት ባለስልጣን ከሆነማ ሁለት ከላይ ሶስት አንድ ከታች ያደርጉልናል። ስማችንን ሁሉ አስረስተው ነው የሚልኩን። መተን ቀስ ብለን ጠጋ ብለን ገቡ ወይ አሉ ወይ ወረፋው የት ነው? እሺ ከዛ ተፈቅዶልሃል ግባ ሲባል ራሱ ብዙ ቆየው እኮ እርሶ ጋር አይባል። እጅ ወደኋላ ተብሎ ጌታዬ አጠር፣ ያንተን መዘብዘብ አይሰማም። አጠር አድርግ፣ ችግር ነበረብኝ፣ ችግሬ ይሄ ነው። ከዛ የሚሰጠው ማስታወሻ ተይዞ ሰው ፊት ሲቀረብ ማለት ነው እንደዚህ። እኛ እኮ በእግዚአብሔር ፊት እኮ ነው የምንቀርበው። በእግዚአብሔር ፊት የሚቀርብ ሰው በትህትና ይቀርባል፣ በፍርሃት ይቀርባል። እየጸለየ ለመዘመር ይሞክራል። መዝሙር ሊያስጠላው ይችላል። የዋለበት ያደረበት የገጠመው ፈተና ሊሆን ይችላል። እሱን ይተውና አይምሮ ውስጥ በመጣው ጸሎት ይጸልያል። ደጅ መጥናት ማለት ይሄ ነው። ለመገናኘት ይሞክራል። Communicate ለማድረግ ይሞክራል። ውስጡ ከእግዚአብሔር ውጊያ ሊኖር ይችላል። ውጊያ ይጸልይ፣ በጌታ በኢየሱስ ክርስቶስ ስም በቃ ብታደክሙኝ ብታዝሉኝ እየተባለ እየተባለ ወይኔ መብራቷ መጣች ይባል የለም እንዴ? መብራቷ መጣች። ጀነሬተር መብራት ሲመጣ ምን ይቆማል? ጀነሬተር ይጠፋል አይደል እንዴ? መብራት አሁን ድብን እኮ ቢል ጀነሬተሩን አብራው አብራው ምናምን ይባላል። እንደ በረርን መተን በእግዚአብሔር ፊት ስንቆም የለም ብርሃኑ። ስለዚህ ጀነሬተር መግጠም ያስፈልጋል። ጀነሬተሩ ምንድን ነው? መዘመር ሊሆን ይችላል፣ መጾም ሊሆን ይችላል፣ መጸለይ፣ ጊዜ መውሰድ ሊያዛጋን ይችላል። የጠፋን ዕቃ ትዝ ሊለን ይችላል። በኢየሱስ ስም ስንበረከክ ነው ደግሞ የጠፋው ዕቃ ትዝ የሚለኝ ምንድን ነው ምናምን አእምሯችን እንሰበስባለን። ቀስ ብለን ወይ መዝሙር እንከፍታለን። በቃ እንዲሁ ተገላብጠን ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ በሩ ገርበብ እያለ ውስጣችን እየተገናኘ በልሳን ለመጸለይ እንሞክራለን። በልሳን ለመጸለይ ስንሞክር እንደ ቆርቆሮ ከሆነብን፣ መጫጫ ከሆነብን፣ ለራሳችን ካስጠላን ተወት እናደርገዋለን። አልተጋጠመም ማለት ነው። Communicate አላደረገም ከመንፈሳችን ጋር ማለት ነው። ውሃ በሌለበት ቧንቧ ሲከፈት ይላል እኮ ውሃ ድምፅ አለ፣ ውሃ የለም።
እንዴ ምንድን ነው? ኧረ ዝጋው ዝጋው፣ ቆጣሪ እንትን ያደርጋል ይባላል። በንፋስ ቆጣሪ ይዞርብናል፣ ዝጋው ይባላል። በአየር ደግሞ እንክፈል እንዴ ለውሃው ራሱ ተወዶብናል፣ ዝጋው ዝጋው። ልክ እንደዚህ ወራ እኔ አንድ ሰው አውቃለሁ። ለቤተ ክርስቲያን ለአገልጋዮች እኔ አንድ ቦታ ሄጄ የፍቅር ስጦታ የሚሰጠኝ ብር ነበር እና ያ የሚሰጠኝ ብር 500 ብር ነው። 500 ብሯ የዛን ጊዜ ማለት ሌላ መሰረተ ክርስቶስ ሙሉ ወንጌል ቤተክርስቲያን 30 እና 40 ብር ነው የሚሰጡት። እዛ ብቻ ነው 500 ብር የሚሰጠው። ጫማ ራሱ ጫማ ገዝታችሁ ራሱ 50 ብር ይመለሳል። በጣም ነው የሚመቸኝ እዛ ቦታ መሄድ። እና አንድ ቀን 400 ብር አደረጉት። 400 ብር ሆነ። 400 ብር አይቀነሱት፣ ግን ቢሆንም ጥሩ ነው፣ ጥሩ ነው። ሌላው 30 ብር እየሰጠ እነሱ 400 ከሰጡ ጥሩ ነው ብዬ መጨረሻ ላይ እዛ ቤተ ክርስቲያን እኔ ለአገልግሎት join አረኩ እና በኃላፊነት መጣሁ እና እዛ ቦታ ስቀመጥ የፍቅር ስጦታው አልቀነሰም። ስንት ነው? 500። ለካ ሰውየው ይቀሽባል። ለእኛ ለአገልጋዮች የሚሰጥ እያየ እያየ እንደኔ አይነቱን ከላባውን 100 ያነሳለታል፣ አይጠይቅም ብሎ ከእንትና እንትና ያነሳል። እና ያ ሰው ግን መድረክ ላይ ወጥቶ ወንድሜ ስንት በልሳን የሚጸልይ ትዳሩን ይፈታል። መንፈሳዊነትም አይደለም። በልሳን መጸለይ መንፈሳዊነትም አይደለም። ያንተ መንፈሳዊነትንም አያመለክትም። እግዚአብሔር መንፈሳዊ ስለሆንክ ሳይሆን የሰጠህ መንፈሳዊ እንድትሆን እንድትጸልይበት ነው የሰጠህ። ስለዚህ በአግባብ በስርዓት ልሳኑ ምን ማድረግ ያስፈልጋል? መጠቀም፣ አለማባከን ያስፈልጋል። በልሳን እየዘመርን በልሳን መጸለይ ኃጢአት ነው ወይ? ከመንፈስ ጋር communicate ካረክ ትችላለህ፣ ትችላለህ። በእውነተኛ መንፈስ ውስጥ ከሆንክ በቃ መጣ እኮ፣ shift እኮ አደረገ አይደለ እንዴ? Shift ያደርጋል እኮ። አውቶማቲክ መኪና ስትነዱ ነዳጁን በሰጣችሁት ቁጥር ምን ያደርጋል? እና ፍጥነት በጨመራችሁና መንገዱ ጤነኛ በሆነ ቁጥር ራሱ ከአንድ ማርሽ ወደ ምን ይሄዳል? ወደ ሁለት፣ ወደ ሶስት። ፍሬን ስትይዙ ደግሞ ራሱ ይቀንሳል እኮ። ልክ እንደዚህ መንፈስ ቅዱስ በውስጣችን እየሰራ ሲመጣ፣ ውስጣችን እያነቃቃው ሲመጣ እኮ ራሱ gear ኡን ምን ያደርጋል? Gear ኡን ይለውጣል እኮ፣ ይቀይራል እኮ። ግልጽ ነው የምለው ነገር። ይሄ እንግዲህ ይሄ የመንፈስ ቅዱስ በቤተ ክርስቲያን ሁሉ አሰራር ነው። ይሄ ቤት ደግሞ የመንፈስ ቅዱስ ቤት ነው። ይሄ እኮ ይሄ በቋንቋ፣ በዘር፣ በእድሜ፣ በጾታ፣ በ profession አይደለም የተሰባሰብነው። ጌታ ነው የሰበሰበን። እሱን በማመን በሱ ላይ ባለ እውቀት ነው ተሰብስበን የመጣነው። እንግዳው እዚህ ከመጣን ደግሞ እሱ የሚፈልገው ስርዓት ምን መሆን አለበት? መፈጸም አለበት። አያችሁት? የምንሰራቸው ፕሮግራሞቻችን፣ አቀማመጣችን፣ አደራረጋችን እሱ በሚመቸው መንገድ መሆን አለበት። ማ በሚመቸው? መንፈስ ቅዱስ በሚመቸው። ለምሳሌ በተሰባሰባችሁ ጊዜ ለአንዱ ትንቢት አለው፣ ለአንዱ ማስተማር፣ ለአንዱ ፈውስ፣ ለአንዱ ታምራት ይላል አይደል? ለምሳሌ እኔ አሁን አንድ ሰዓት ሙሉ እየሰበኩ ነው። ግን እንዲህ ማድረግ አይቻልም? እኔም ወንድም በጣም የተባረከ ነቢይ፣ በነቢይነት ስጦታ ያለው ሰው አብሮኝ ቢሆን፣ በሌላም ቢሆን ጉባኤውን ለመንፈስ ቅዱስ ክፍት ብናደርገውና እኔም ሳላንዛዛ ነቢዩም እዚህ ውስጥ የራሱን መልእክት የሚያስተላልፍ ቢሆን፣ ለምሳሌ በመንፈስ የሆነ እኮ ቢሆን፣ ለምሳሌ ሁልጊዜ ትንቢት የለም፣ ሁልጊዜ መገለጥ እኮ የለም። አንዳንዴ ትምህርቱ ሊረዝም ይችላል። አንዳንዴ ፈውሱ ሊረዝም ይችላል። መንፈስ እንደወደደ ነው የሚሰራው። ያን ጊዜ ለምሳሌ እኔ እየሰበኩኝ ውስጤ ያለው የነብዩ መንፈስ ስለሆነ ትምህርቱ አጠር ይልብኛል። ውስጤ ቆም ሲል ያን ወንድሜን እተካዋለሁ። እሱ መጥቶ ይጸልያል። እሱ መጥቶ መልእክት ያስተላልፋል። ሌላው እንዲህ ቢያደርግ በአንድ ጉባኤ ሁሉን ማግኘት አይቻልም? አይቻልም ወይ? የትምህርት ፕሮግራም ሮብ፣ የፈውስ ፕሮግራም ዓርብ፣ የአምልኮ ጊዜ እሁድ አረግን። የሮብ ቀን መፈወስ አለበት የግድ። አገልጋዩም ሮብ ነውና የግድ ፈውስ ማምጣት አለበት። ስለዚህ ቁሙ ሲል፣ ተቀመጡ ሲል፣ ተነሱ ሲል፣ እንትን ሲል፣ እንዲሁ ሲጨነቅ ሲደክም፣ ዓርብ ዕለት የትምህርት ጊዜ ነውና ትምህርት ነው። መንፈስ ቅዱስ መፈወስስ ቢፈልግ፣ ታምራት ማድረግስ ቢፈልግ የግድ ዓርብ ነውና አንድ በሮብና ይባላል መንፈስ ቅዱስ። እየሰማችሁ ነው? አሁን ፕሮግራሞቹን እያበላሸው አይደለም፣ ግን ምን ማድረግ አለብን? ማስተካከል አለብን። እሺ ሮብ የትምህርት፣ ዓርብ የፈውስ፣ እሁድ የአምልኮ እንበለው። ግን እኮ ይሄ ጉባኤ የሕያዋን ጉባኤ ነው። መንፈስ ቅዱስ የሚሰራበት ጉባኤ ነው። መቼ ነው ይሄ ህዝብ የሚጸልየው? መቼ ነው በልሳን የሚጸልየው? መቼ ነው መልእክት የሚያስተላልፈው?
አለ የቤት ህብረት እንደ ድሮ እያንዳንዱ አማኝ active የሚሆንበት፣ እየሰማችሁ ነው። Active የሚሆንበት። አሁን ለምሳሌ እኔ ነኝ የምናገረው፣ እኔ ነኝ የማስተምረው እንጂ እናንተ ምን ድርሻ አላችሁ እዚህ ውስጥ ከመታነጽ በስተቀር? ነገር ግን እናንተ ውስጥ ደግሞ መልካም ጸጋ አለ። እናንተ ውስጥ አካሉን የሚያንጽ አለ። ይሄን ከየት ነው የምናገኘው? በቤት ህብረት ውስጥ ግን አነስ ባለ ቦታ ቦታ እጅ ለእጅ እየተጫጫንን፣ እየጸለይን፣ በመገለጥም በመለየትም መናፍስትን በመለየት በምን ሕያው ይሆናል። እርሻ ከፈለጋችሁ፣ እርሻው ጥሩ እንዲሆን ከፈለጋችሁ ምንድን ነው የምታደርጉት? መሬቱን ታርሳላችሁ፣ ትጎለጉላላችሁ፣ ታመቻቻላችሁ፣ ውሃ መሄጃ ቦታ ታዘጋጁለታላችሁ፣ ማዳበሪያ ታደርጉለታላችሁ። የዛን ጊዜ የምትዘሩት ፍሬ ምን ያደርጋል? ሜዳ ላይ ወጥታችሁ ጥሩ እርሻ ይገኛል እንዴ? ጥሩ ጥሩ እርሻ እኮ አይገኝም። አሁን ያለችዋ ቤተ ክርስቲያን ፕሮግራም ነው እያካሄደች ያለችው፣ ሳምንታዊ ፕሮግራም። እግዚአብሔር ለፕሮግራም አይደለም የጠራን። እግዚአብሔር ለህይወት ነው የጠራን፣ ለመኖር ነው የጠራን። እኔና እናንተ የአንድ ቤት የአንድ አባት ልጆች ነን። እኔ አራት ልጆች አሉኝ ወገኖች። ከልጆቼ ጋር በፕሮግራም ነው የማወራው። ወዳጅ መነጽር ያረከው ማን ነበር ስምህ? አቶ እሺ፣ ልጆች አለ። ከልጆች ጋር በፕሮግራም ነው የምታወራው? እንደገባ ዛሬ ከትንሿ ጋር ነው የማወራው ብለህ ነው የምትገባው? ዛሬ ከሚስቴ ጋር ነው፣ ሮብ መድቤልሻለሁ ይባላል እንዴ? ቤተሰብ ቤተሰብ ነው። ጠዋትም ማታም ቀንም ሁልጊዜም available ነው። ሁልጊዜ ህብረታችን ጠንካራ ነው። ህብረታችን ግንኙነት፣ እኔ ከጠዋት ተነስቼ ለልጆች ምሳ አዘጋጃለሁ። ለአራት ልጆች አሉ። ለአራት ልጆቹ፣ ምክንያቱም ባለቤቴ ባንክ ነው የምትሰራው፣ በሌሊት ነው የምትወጣው። ሰራተኞች አንዳንድ እንትን አይሉም። ስለዚህ ምግብ መስራት እችላለሁ። ጠዋት ለእነሱ ምሳ ዕቃ ይዛለሁ። ሁለቱ በሰርቪስ ይሄዳሉ። ቀጥሎ አራቶቹ፣ ከዛ ቆየት ሲል ደግሞ እንትን አደርጋለሁ። ይሄ ቤተሰብ ስለሆንን ነው እንጂ ፕሮግራም ከሆነ እኔ ጋር አይደለም። እሺ፣ እግዚአብሔር ይገስጽሽ። የእኔ ፕሮግራም ምግብ ማዘጋጀት አይደለም፣ እሺ ይባላል። አሁን ቤተ ክርስቲያን እየሞተች ያለችው በፕሮግራም ነው። ዛሬ ቀባጣሪ ሐሰተኛ ነቢያት ምንም ጸጋ የሌለባቸው መንፈስ ክፉ መንፈስ የሚሰራባቸው አቅም ያገኙት ምዕመኑ በመንፈስ ስለደከመ ነው። ደቀ መዝሙር ስላልሆነ ነው። ደቀ መዝሙር ቢሆን ኖሮ ለማንም አይጋለጥም፣ ለማንም ታልፎ አይሰጥም። ራሱ ይለያል፣ ራሱ እንትን ያደርጋል። እግዚአብሔር ይመስገን። የሀገራችን ሰው ነገር ቢበዛ በአህያ አይጫንም ይላል። እኔ ብዙ ባወራ ምንም የሚጠቅም ነገር የለም፣ ግን ውስጥ ያለውን ቅናት ግን ነግሬያቸዋለሁ። የመጨረሻው ዘመን ውስጥ ነው ያለነው። የፍጻሜው ጦርነት ውስጥ ነው ያለነው። ሰይጣን ጥቂት ዘመን እንደቀረው አውቆ ቤተ ክርስቲያንን እያበጠረ እየፈተሸ እያደከመ ያለበት ጊዜ ነው። የመጨረሻው ጦርነት ላይ ነው ያለነው። ክርስቶስ ሊመጣ ሲል ይፈጸማል የተባሉ ትንቢቶች ሁሉ እየተፈጸሙ ነው ያሉት። በአገራችን ብቻ አይደለም፣ በመላው ዓለም የጭንቅ ዘመን ነው። አውሮፓ ይረበሻል ብሎ ያሰባለ? አውሮፓ እንደ አፍሪካ እየሆነች ነው እኮ። አሜሪካና አውሮፓ ይጣላሉ ብሎ ያሰባለ? አሁን እኮ መብራት ይጠፋብናል አይጠፋብንም እያሉ እየተጨነቁ እኮ ነው ያሉት። የመጨረሻው ዘመን ላይ እኮ ብዙ shake የሚያደርግ ነገር አለ። ውጭ ሀገር ሄጄ፣ አውሮፓ ሄጄ ይለፍልኝ፣ አሜሪካ ሄጄ ስል እዚህ ሊሻል ሁሉ ይችላል እኮ። ይሄ በእንዲህ አይነት ድብልቅልቅ በሆነ ሰዎች በባለሙያ መታመን በሚከብዳቸው ጊዜ፣ በፖለቲከኛ መታመን በሚከብዳቸው ሰዓት፣ ሰዎች በብዙ መንገድ ውስጥ እያለፉ ጤነኛ ነገር እያጡ በሚጨነቁበት ጊዜ ብቸኛ ተስፋ ያለው ቤተ ክርስቲያን ጋር ነው። ቤተ ክርስቲያን ናት ደካሞችን የምታሳርፍ፣ ጤነኛ መልእክት ያላት። እየሰማችሁ ነው ወገኖቹ? ዛሬ professional ማለት ባለሙያ ማለት ነው። ሐኪሙ ነው። ዛሬ እኮ ሐኪም ነው የምንጠረጥረው እኮ። ሐኪም ቤት ሄዳችሁ ካርድ አውጥታችሁ ቁጭ ብላችሁ ሐኪሙ ጋውን ለብሶ ultrasound፣ CT scan ሂድ፣ እንትንም ጨምር ብሎ ሲላችሁ በአንድ ኪንን እንደምትድኑ ግን እየበላችሁ እንደሆነ ታስባላችሁ። ለምን? እንዲህ ስለሚሰራ ማለት ነው። ፖሊስ ጣቢያ ሄዳችሁ ፖሊሱ ኮፍያ አድርጎ ማዕረግ እንትን ብሎ ችግራችሁን እያለቀሳችሁ ስትነግሩ የጎዳኝ እከሌ ነው ስትሉ እዛ ጋር ደውሎ እኮ ሊደራደር ይችላል። እናንተ ፖሊስ ብላችሁ በምን ልበላ፣ ነጋዴው artificial ነገር ይሸጣል። የሌለ ሰው የሚጎዳ ነገር የምናውቀው እኮ ታሪክ እኮ ነው። ነጋዴው እንትን ብሎ፣ ነጋዴው እንትን ብሎ ወገኖቼ፣ ዛሬ ሰው የሚገድል፣ ሰው የሚያጠፋ ነገር ይሰሩ የለም? ዛሬ የማይረባ ነገር፣ ይሄ ማለት ሁሉ ማለት አይደለም። በእንዲህ ምስቅልቅል ባለበት ፖለቲከኞች መታመን እኮ ይከብደናል። በአደባባይ ይዋሻሉ፣ በአደባባይ ይቀጥፋሉ፣ የማይገባ ነገር ያደርጋሉ። እኛን ወክለው እኛን ያጠፉናል። ስለ እኛ ተናግረው እኛን ያባርሩናል። ሰው ሁሉ ተስፋ በሚቆርጥበት ጊዜ ብቸኛ ተስፋ ማናት? መልሱልኛ። ቤተ ክርስቲያን። ለምድሪቱም ተስፋ የሚኖራት በቤተ ክርስቲያን ውስጥ ያሉ ሐኪሞች፣ ዶክተሮች፣ ሳይንቲስቶች፣ ነጋዴዎች ቤተ ክርስቲያን ውስጥ ያሉ እግዚአብሔርን ስለሚፈሩ፣ የጥበብ መጀመሪያን ስለሚያውቁ። ስለዚህ ይሄ ነው እንጂ መማር አይደለም። ኢትዮጵያ በየዓመቱ ስንት ሺህ ተማሪ ነው የምታስመርቀው? ያ ሁሉ መከራ የሚደርስባት በተማሩት አይደለም እንዴ? ባልተማሩት እኮ አይደለም። ግን እኛ መንፈሳዊ ብንሆን፣ ደቀ መዝሙር ብንሆን በእኛ ሰዎች ያርፋሉ። እሱ አማኝ ነው፣ እሱ እግዚአብሔርን ይወዳል፣ እሱ እግዚአብሔርን ይፈራል፣ እሱ ይላል። እሱም የሆነው በአግባብ ስናድግ ነው። አሁን ግን የጴንጤ አጭበርባሪ፣ የጴንጤ ዱርዬ፣ የጴንጤ ይሄ የምላችሁ ምዕመን እኮ አይደለም ማወራችሁ፣ አገልጋይ ተብለው ብር የሚዘርፉ፣ የማይገባ ነገር መንግስት መረጃ አለው። መንግስት በተለይ አንድ ነገር ልንገራችሁ፣ ከተወሰነ ዓመት በኋላ ለቤተ ክርስቲያን አስቸጋሪ ነው የሚሆነው። በተለይ ለሚያጭበረብሩ አገልጋዮች፣ ይሄ የህዝብ ገንዘብ ኪሳቸው እየከተቱ ሚሊዮነር ሆኖ በV8 ምናምን የሚሄዱ፣ መንግስት አንድ ነገር ነው የሚያደርገው። እዚህ ቤተ ክርስቲያን የሚገባው ገንዘብ ባንክ እንዲረግጥ ያደርጋል። ባንክ እንትናም ነብይ ከሌ ቤትም የሚካሄደው እንትናም መንፈሳዊ ፕሮግራም ነው አይደል? አዎ። የተሰበሰበውን ገንዘብ ባንክ አስገባ ነው የሚለው። ከባንክ ስታወጣ ስርዓት አለው። መንግስት ይቆጣጠራል። ለምን? ወንብድና ስለሚሰራበት። ወገኖቼ ጨርሻለሁኝ። በልሳን ልንጸልይ ይገባል። ቤተ ክርስቲያን ይሄን ጥቅም አውቃ ምዕመኖቿን እየፈተሸች፣ በልሳን የማይጸልዩትን እየጸለየች በልሳን እንዲጸልዩ እያደረገች፣ መጸለይ ብቻ አይደለም፣ የጸሎት ጊዜ ምዕመኑ የግድ የሚንበረከክበት፣ ተንበርክኮ የሚተነፍስበት። ይችን ሳልናገር ብወርድ አዝናለሁ ወገኖች። በጊዜ መተን ለመንበርከክ ለመጸለይ እዚህ እንመጣለን። ፕሮግራሙ 4 ሰዓት የሚጀምር ጸሎት 3 ሰዓት ተኩል ነው የሚጀምረው ሲባል መተን እንንበረከካለን። ጸሎት የሚመራው ሰው እንጸልያለን ይላል። እንጸልያለን፣ ዛሬ ወገኖቼ እንጸልያለን። እሺ እንጸልያለን ትላላችሁ። እንጸልያለን። አያቋርጥም ወሬው። ጥቅስ ያነባል፣ ያወራል፣ ያወራል። ፓራላላ ወያያያ ወባዳ ደግሞ እንጸልይ፣ እንጸልይ፣ ሃሌሉያ እንጸልያለን። ወገኖ ዝም በል፣ ጸጥ በል። ለምን ዝም አትልም? መጸለይ እንደዚህ እኮ አይደለም። ተወው ጉባኤውን፣ ከጉባኤው መንፈስ ይመጣል። አንተ ጥቅስ አንብብ፣ በልብ ያለውን አንብብ፣ ከዛ ተንበርከክ። ተወው ጉባኤውን። የሚያለቅስ ያለቅሳል፣ የሚስቅ የሚባርክ ይባርካል፣ የሚዋጋ ይወጋል። የጉባኤው መንፈስ እየተስተካከለ ይመጣል። በመካከል እየተነሳ አቅጣጫ ሲይዝ፣ መልክ ሲይዝ፣ እስቲ ግን እንድናርግ በል እንጂ ያለማቋረጥ መናገር መጸለይ ነው እንዴ? ይሄ ጸሎት አይደለም። ይሄ በጣም መታረም ያለበት ትክክል ያልሆነ ይሄ የመንፈስ ጉባኤነቱን የሚከለክል ነው። የጸሎት ፕሮግራም የምትመሩ ሰዎች ስነ ስርዓት ያዙ፣ ወይ ፕሮግራሙን አትያዙ። ከያዛችሁ ደግሞ መንፈሳችሁን አድምጡ፣ መንፈሳችሁን አድምጡ። የምንዘምር ሰዎች ስንዘምር የግድ ሶስት መዝሙር መዘመር የለብንም፣ ሰባት መዝሙር መዘመር የለብንም። ያጠናን የተለማመድነውን ብቻ አይደለም። መንፈሳችን ክፍትና ውስጡን እንየው። ምናልባት ምንድን ነው እግዚአብሔር በልባችን የሚያስቀምጠው ያንን እንደጋግም። እኔ አስተማሪ ነኝ። ወደ አራት አምስት ነጥቦችን ይዤ እቆማለሁ። አንዳንዴ ግን ነጥብ አንድ ብዬ ስናገር ቶሎ ካለቀ ውስጤ ወደ ነጥብ ሁለት እሄዳለሁ። ቶሎ ካለቀ ወደ ሶስት እሄዳለሁ። ምን ማለት መሰላችሁ? ይሄንን ያውቁታል አትድከም እያለኝ ነው ውስጤ። 3 ቁጥር ላይ ከቆየ ልቤ እቆያለሁ፣ እዛው ላይ እቆያለሁ። ምሳሌ ከመጣልኝ ውስጤ ከፈሰሰ እቀጥላለሁ። አራትስ አይመለከተኝም። አራት አምስት ቁጥርስ አይመለከተኝም። ባይማሩም ይቅራ። በቃ እግዚአብሔር በእኔ 3 ቁጥርን ካስተላለፈ አራትና አምስትን ሌላ ሰው አምጥቶ ይናገራል። እኔ ማን ነኝ? እኔ ሁሉ በሁሉ የሆነ ጌታ ብቻ ነው። እኛ ጥቂት ነን። እግዚአብሔር ይመስገን። ሃሌሉያ! እግዚአብሔር ይመስገን። ቆምና እንጸልያለን። ወገኖቼ እንጸልይ እስቲ። ምንድን ነው የተማርነው? ምንድን ነው አድንቀን እንድንሄድ ወይ ሰምተን እንትን እንድንል እፎይ ፕሮግራሙ አልቋል ብለን እንድንሄድ እኮ አይደለም። ውስጥህ የእግዚአብሔር መንፈስ አለ። ውስጥሽ የእግዚአብሔር መንፈስ አለ። ሊመራሽ፣ ሊያቆምሽ፣ ሊያበረታሽ። እኔ ብሄድ ይሻላችኋል አለ ኢየሱስ።
እኔ ብሄድ ይሻላችኋል። ለምን? አጽናኙ መንፈስ እኔ ባልሄድ ምን አያደርግም? አይመጣም። እሱ ወደ እውነት ሁሉ ምን ያደርጋቸዋል? ይመራቸዋል። ከመንፈስ ቅዱስና ከኢየሱስ ማን ይሻላል? መንፈስ ቅዱስ። ለምን? ለምን? መንፈስ ቅዱስ አብሮን ስለሚሆን፣ ስለማይለየን፣ ስንተኛም ውስጣችን ለዘላለም ከኛ ጋር። ኢየሱስስ? ኢየሱስ በስጋ በነበረበት ጊዜ ውስን ነው። ሌላ ቦታ ከሆነ ሌላ ቦታ የለም። ቀኑ ሙሉ አብረን አይሆንም። አያችሁ፣ መንፈስ ቅዱስ ግን ውስጣችን ለዘላለም ሆኗል፣ አድሯል። እግዚአብሔር ይመስገን። ይሄን የከበረ መንፈስ ይዘን ነው እኛ ሰው አጥቻለሁ፣ አገልጋይ ጎበኘኝም፣ አትር መከራ ብቻዬን ነኝ ለምን እንላለን? እንጸልይ ወገኖች። ሃሌሉያ። ማክራቫዳና ማሴ ፕሮቮዶኔ ሜጋስ። ኦ ሃሌሉያ። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ የማስተዋል መንፈስ። ኦ ሃሌሉያ። እግዚአብሔር እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አንተ ትልቅ ነህ፣ አንተ ገናና ነህ፣ አንተ ኃያል ነህ፣ አንተ ትልቅ ነህ፣ ከአይምሮ በላይ ነህ። ሃሌሉያ። እግዚአብሔር በመንፈስ እለፍ። ቃሉን በሰሙት ላይ መንፈስ ይውረድ። ቃሉን በሰሙት ላይ መንፈስ ይውረድ። በኢየሱስ ክርስቶስም በሴቶችና በወንዶች ባሪያዎች ላይ ከመንፈስ ይፍሰስ። ማስፔራቫዲና ባክራቫዳና ማናቦሶ ፕሮቮዶሬ ቤጋስ። ነቢያት ይነሱ፣ ሐዋርያት ይነሱ፣ አስተማሪዎች ይነሱ፣ በልዩ ልዩ ጸጋ የሚያገለግሉ ይነሱ። የዚህ ጉባኤ መንፈስ ይለቀቅ። የዚህ ጉባኤ መንፈስ ይለቀቅ። ሜራ ባባባባባ ሴ ፕሮቮዶሬ ቤጋላ ቡራባዲኒ ሚጋስ። የዚህ ጉባኤ መንፈስ ይለቀቅ። የዚህ ጉባኤ መንፈስ ይለቀቅ። ሃሌሉያ። እግዚአብሔር በመንፈስ ሕዝብን ዳስ፣ ሕዝብን በመንፈስ ዳስ። እንጸልያለን ወገኖቼ፣ ሲጸልዩ እስቲ በልሳን የምንጸልይ ሰዎች እንጸልይ። እግዚአብሔር ወገኖቼ ለሌላ አይደለም፣ ለእኛ ነው የተናገረን። የሰሙት ቃል ከሰማዮች ጋር ስላልተዋሃደ በእምነት ስላልጠቀማቸውም ይላል። በልሳን መጸለይ ካለብን መጸለይ አለብን። በልሳን መጸለይ ራስን ማነጽ ነው። ራስን ማነጽ ነው። ውስጣችን እንዲታነጽ ማድረግ ነው። ሌራ ባባባባባ ሴክራቫዲና ማጋራቦ ሮቦዶደቤ ሴክራቫዲዲ ቢጋስ ሌራ ባባባባባባ ሴፕሮቮዶን ሜጋላቡራባዲና ማጋስ። ወገኖቼ የሕያዋን ጉባኤ ነው። ትንቢት አለ፣ ፈውስ አለ፣ ተአምራት አለ፣ ምስጢር መግለጥ አለ፣ እውቀት መናገር አለ። ይሄ የእግዚአብሔር ጉባኤ ነው። ይሄ የሰው ጉባኤ አይደለም። ይሄ የሰው ልምምድ አይደለም ወገኖቼ። ሰው ወደ እግዚአብሔር ቤት ሲመጣ እግዚአብሔርን ሲፈልግ ፈውስ ይሆናል፣ ታምራት ይሆናል፣ ጉብኝት ይሆናል፣ መጽናናት ይሆናል፣ ቀንበር ይሰበራል፣ የታመመ ይፈወሳል። ሌራ ባባባባባባ ሴፖራ ባባባባባ ሴክራባዲና ማጋላቦ ሮቦዶ ቤጋስ ሄይ ማስፔራ ቫዲና ማክራባ ጋላቦ ሮቦዶነ ሜሴክራባዲዲ ቢጋስ ሌራ ባባባባባባ ሴፕሮቮዶነ ሜጋላ ሩባዲዲ ቢጋስ። የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል ታሪክ የሚሰራ፣ እንቆቅልሽ የሚፈታ፣ ቀንበር የሚሰብር፣ ምስጢር የሚገልጥ፣ ተአምራት የሚያደርግ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ሃሌሉያ!